2018 የመጀመሪያው እሁድ ፕሮግራማችን እየቀጠለ ይገኛል።
አዎ፣ እንግዲህ ፏ ብለናል በአዲስ ዓመት አይደል ዳኒ?
በጣም አምሮብናል።
ታዲያ?
ሀሎ ሞተረኛ፣ አቤት፣ የት ነህ? አዎ፣ ምሳ ይዘህ እየመጣ ነው አይደል?
ምሳ ነው ምሳ።
ከዚህ በኋላ ሞተረኛን ስናዝ በስልክ።
አዎ፣ በስልክም በ application ነው። እንግዲህ ሉላዬ ስካይላይት ጎራ ብላ አንድን event ልትታደም ነው።
እስቲ እኛም ወደ እነሱ እንሂድ። ሞተረኛው አብረን እንመልከት።
ደርሰሃል?
እንዴት ናችሁ? በዓሉ እንዴት አለፈ? እኛ ጋር በጣም በቆንጆ ሁኔታ አልፏል። እናንተ ጋርም እንደዛው እንደሆነ እምነታችን ነው። ስካይላይት ሆቴል ተገኝቻለሁ። ለምን ለምትሉ ደግሞ ዛሬ ሞተረኛ የተባለ አዲስ application እንዲሁም እቃዎችን ማድረስ መመለስ ብንፈልግ በጣም ብዙ ጊዜ እንቸገራለን። በተለይ ፈጣን አገልግሎት የሚሰጡን ሞተረኞች ናቸው። አሁን እነሱ በአንድ ላይ ሆነው በ6633 እንዲሁም Apple Store ላይ እና Play Store ላይ application ኑ ይገኛል። ሞተረኛ ብላችሁ እሱን download እያደረጋችሁ ይህን አገልግሎት ልታገኙ ነው። ዛሬ የሚከፈትበት ወይም ደግሞ ሞተረኛ application ስራውን የሚጀምርበት ቀን ነው። እንግዲህ ምን ይመስላል አገልግሎቱን እነማን መጠቀም ይችላሉ፣ እነማን መመዝገብና በዚህ ውስጥ ተሳታፊ መሆን ይችላሉ የሚለውን በዛው እናነሳለን። አብረን እንግባና እስቲ ሞተረኛ ምን ይዟል አብረን እናያለን። እንዴት ናችሁ? እንኳን አደረሳችሁ። የሆነ ነገር እንዳለ ገምቼ ነው የመጣሁት። የሚጠጣ ማጨምሩበትም ነበር በዛ። አይ ብቻዬን ለምን አያታለሁ ብዬ ነው። ለማንኛውም እሺ፣ እንዴት ነህ? እንኳን እንኳን ደህና ቆየህ።
እንኳን ደህና መጣሽ ሉላዬ።
እንዴት ናችሁ?
ሰላም፣ እንዴት ነሽ?
እንኳን አደረሰ።
እንኳን አብሮ አደረሰ።
ማን እንበል?
መስፍን እባላለሁኝ፣ የሞተረኛ ትራንስፖርት ዋና ስራ አስፈጻሚ ነኝ።
ሞተረኛ እንግዲህ ዛሬ ሊጀምር ነው ስራውን።
ዛሬ grand opening ነው። ከዛሬ በኋላ በደንብ ስራ ይጀምራል።
እሺ መስፍን፣ ስለዚህ ሞተረኛ ምን አዲስ ነገር ይዞልን የመጣው?
ሞተረኛ አሁን በተለምዶ እኛ ስልክ እየደወልን በኔትወርካችን ጓደኞቻችን እንደውላለን፣ እቃ ከአንድ ቦታ ወደ አንድ ቦታ እንልካለን አይደል?
ሞተረኛ አለሽ የምታውቂው?
ሞተረኛ አለሽ?
ሞተረኛ አለ እየተባባለ ነው።
በትክክል። ከሌለ ደግሞ ወይ ደግሞ እኛ ራሳችን እንሄዳለን ወይ እንጠብቃለን ወይ
ወይ ደግሞ አንድ ሰው ከያዝን ከዛ ውጭ ሌላ ሰው አማራጭ ስለሌለ ያው እዛው አንድ ሰው ላይ ነው የምንቆየው። ካልቻለም ያው እሱን ነው የምንጠብቀው። መዘግየቱ ይቀጥላል።
መዘግየቱ ይቀጥላል። ለአስቸኳይ ጊዜ አይሆንም። እሱን ነገር ለመፍታት application አበልጽገን በአቅራቢያ ያለ nearby ያለ ሞተረኛን trace የምናደርግበት፣ እቃችንን የምንልክበት፣ application የማይጠቀሙ ደግሞ call center አለ 6633፣ እሱን አድርገን እቃችንን በ real time tracking ደግሞ እንከታተላለን። የት እንዴት እየደረሰ ነው፣ ምን ያክል ጊዜ ይወስዳል የሚለውን track እናደርገዋለን።
ራሳችን ስልካችን ላይ።
ራሳችን ስልካችን ላይ እንከታተለዋለን። Electronic payment አለው። ሲደርስ ክፍያችንን እንከፍላለን። እቃ መድረሱን፣ እቃ መላኩን even ተቀባዩ የሚቀበለው፣ እቃውን የሚቀበለው ሰው notification ይደርሰዋል። እቃ ከዚህ ከከሌ ከአቶ ወይ ደግሞ ከሉላ፣ አንቺ ከሆንሽ የምትልኪው ከሉላ እቃ እየመጣልህ ነው፣ በዚህ ደቂቃ ይደርሳል የሚል notification ለተቀባዩ ይደርሰዋል። ይህንን ዲጂታል አድርጎ አስተሳስሮ የሚሰራ ድርጅት ነው ሞተረኛ።
በጣም ጥሩ። ያው ይሄንን አገልግሎት ለመጀመር አሁን ለምሳሌ መኪኖችን ብናነሳ የተለያዩ አይነት ተቋማት አሉ ይሄን አገልግሎት የሚሰጡና ሰው የራሱን መኪና ይዞ መጥቶ ተመዝግቦ የዛ አንድ አካል መሆን ይችላል። ወደ ሞተረኛ ሲመጣ በራሳችሁ ሞተር ነው ወይስ ደግሞ በግላቸው ሞተር መጥተው ተመዝግበው የዚህ ተጠቃሚ መሆን ይችላሉ? ሞተረኛ
Hybrid ነው ሉላዬ። አሁን ላይ ሞተር ያላቸው ሞተራቸውን ይዘው መጥተው መጠቀም ይችላሉ። በራሳችን design custom ደግሞ ያስደረግናቸው ሞተሮች አሉ ለሽያጭ የሚወጡ የተገጣጠሙ፣ እነሱንም ተጠቅሞ ሁለቱንም የሚሰጥ ነው service ኡ። ነገር ግን በጊዜ ሂደት አሁን ላይ አገራችን ከምትከተለው የ green transformation እቅድ አንጻር ኤሌክትሪክ ማድረጋችን አይቀርምና አሁን ላይ ያሉትን ተመዝግበው በሂደት ወደ ኤሌክትሪክ shift የሚያደርጉበትንም platform ሰራ ነው።
እስቲ እናንተ ያዘጋጃችሁትን ሞተር ባየው ደስ ይለኛል።
በደስታ።
እዚሁ ይገኛል?
ይገኛል። በደንብ። ሞተራችን ይቺ ናት።
ምን ያህል አላችሁ አሁን በስራችሁ ይሄ ሞተር?
ይህንን ፕላን ያደረግነው በ2018 15,000 እነዚህን ሞተሮች ማምጣት።
አሁን ላይ ግን ምን ያህል አለ?
አሁን ላይ የመጀመሪያ ዙር በራሳችን አቅም ሞዴሉ ምን አይነት መሰለሽ፣ እንደነገርኩሽ ይመጡና አሁን በነዳጅ የሚሰሩት እየሰሩ save እያደረጉ ባንክ ጋር አመቻችተንላቸው እንዲያመጡ ነው። ነገር ግን አሁን በድርጅቱ አቅም ሶስት ዙር ሞተሮች እየመጡ ነው። የመጀመሪያው load ተደርጓል። ሁለተኛው booking ላይ ነው። ሶስተኛ ደግሞ production ላይ ነው ያለው። በጣም እንደምታየው በጣም ያምራል። Custom made ኤሌክትሪክ ነው።
ኤሌክትሪክ ነው ሙሉ ለሙሉ።
Size ኡ ኤሌክትሪክ ሞተሮችን ስታይ የምናነሳቸው እንትኖች አሉ፣ ቅድመ ሁኔታዎች አሉና ኤሌክትሪክ አይመስልም አይደለ? Size ኡ ትልቅ ነው።
ግራ ገባኝ። ለምን መሰለህ size ኡ ተለቀብኝ።
Size ኡ
የምናውቃቸው ኤሌክትሪክ ሞተሮች ከዚህ ቀጠን አነስ ስለሚሉ
ስራውን ስናስብ የመጀመሪያው ስራውን መስራት ነበረ። ሞተሩን ሀገር ውስጥ ባሉት ብለን ነበር ያሰብነው። ነገር ግን specification ኦችን ጨማመርንበት። ለምሳሌ ይሄኛው የምታየው ሁለት ባትሪ ነው የሚይዘው compartment፣ ሁለት የሚወጡ የሚገቡ ባትሪዎች ናቸው። ያ መንገዳችንም harsh፣ ለምሳሌ ውስጥ ለውስጥ ቢሄዱ፣ ኮብልስቶን ጋር ቢሄዱ የሞተር size ኡ ጎማው ትንሽ ከፍ እንዲል ምቾት፣ exactly፣ ትክክል አደጋ በጣም በዛ ላይ ሙሉ ነው የምታየው።
ደግሞ ለአደጋ የሚጋለጡ ትንሽ የድንጋይ እንኳን ሲያገኛቸው የመገልበጥ ነገሩ አለና ስለዚህ እነዛን ለመቀነስ ነው ማለት ነው።
ሄልሜት አለ እዛ ጋር፣ box ኡ waterproof box ነው። እቃችን lock አድርገው driver ኡ ይሄዳል።
ስለዚህ ወረቀቶች፣ document ኦች ለመላክ ምንም አያስቸግርም ማለት ነው።
ወረቀቶችን ብቻ ሳይሆን ተሰባሪ እቃዎችን፣ ኤሌክትሮኒክሶችን ከ e-commerce ቦታዎች የሚመጡ ማንኛቸውም እቃዎች እንደምታዩ size ኡ ተለቅ ያለ ስለሆነ በቀላሉ ይዘው waterproof ናቸው። ዝናብም ምንም አያገኛቸውም። ከአንድ ቦታ ወደ አንድ ቦታ በደንብ ይጓዛሉ።
ሕይወታችንን ቀላል ሊያደርግልን አዲስ ነገር ይዞ የመጣው ሞተረኛው ትራንስፖርትን ጥሪ ተቀብላችሁ እዚህ ስለመጣችሁ ክቡራትና ክቡራን እንግዶቻችን እንኳን ደህና መጣችሁ። ለራሳችሁ ክብር አንድ ጊዜ ሞቅ አድርጋችሁ መድረኩን ጀምሩ።
ክቡራትና ክቡራን፣ ሞተረኛ ትራንስፖርት በ2018 ዓ.ም አዲስ አበባ ውስጥ የሚገኙ ሞተረኞቻችንን በሙሉ በ system በማስተሳሰር እንዲሁም በነዳጅ የሚሰሩትን ሞተሮች ሁሉንም ወደ ኤሌክትሪክ ሞተር ለመቀየር የሚያስችለንን አቅም በማደራጀት በዛሬው ዕለት አንድ ብለን ስራችንን ጀምረናል። ይህ ብቻውን 48,644 ቶን ካርቦን ዳይኦክሳይድ ብክለትን በዓመት ውስጥ ይከላከላል። ለዚህም ያግዘን ዘንድ በቻይና ከሚገኙ አጋር ድርጅቶቻችን ጋር ለሀገራችን መልክዓ ምድርና አየር ንብረት ተስማሚ የሆነ ሞተር ለማምረት የሚያስችለንን ስምምነት አድርገናል። በተጨማሪም ሞተረኞች በቀላሉ ሞተረኞቹን መግዛት እንዲችሉ 50% ብድር ከፋይናንስ ተቋማት ጋር አመቻችተንላቸዋል። ይህ ሂደት ለሀገራችን እጅግ ጠቃሚና ታሪካዊ ነው ብለን እናምናለን። በዚህም በአጠቃላይ ሞተረኛ ትራንስፖርት ለሺዎች የስራ ዕድልን ይፈጥራል። ቀልጣፋና ደህንነቱ የተጠበቀ የትራንስፖርት ፍሰት እንዲኖር ያደርጋል። ፋይናንስ ያመቻቻል። የአካባቢ ብክለትንም ይከላከላል። ለዚህ ዓላማ መሳካትም በዘርፉ የሚመለከታቸው የመንግስት አካላትና አጋሮቻችን ድጋፍና ትብብር እንደማይለየን እያመንን ሞተረኛ ትራንስፖርት በቀጣይ የሚያከናውናቸውን ዝርዝር ጉዳዮች በየሁሉም ሚዲያዎች የምንገልጽ መሆኑን እያሳወቅን በዛሬው ዕለት በይፋ የሞተረኛ ትራንስፖርት ስራ መጀመሩን የምናበስር ይሆናል። አመሰግናለሁ።
ቀጣይ ፕሮግራማችን የሚሆነው እነዚህ የመጡ አዳዲስ ነገሮች ምንድን ናቸው፣ ወደፊትስ የት መድረስ እንፈልጋለን የሚሉትን ዝርዝር ነገሮች የሞተረኛ ትራንስፖርት ዋና ስራ አስፈጻሚ ወጣት መስፍን ጌታሁን ወደ መድረክ ይመጣና ከእናንተ ጋር አጭር ቆይታ ያደርጋል። እባካችሁ መስፍንን ወደ መድረክ ጋብዙልን። አመሰግናለሁ።
LG brand ነው። የሞተር ባትሪውም 5 ዓመት ዋስትና አለው። Lithium ion ነው። ይሄም ደግሞ life span ኡ ከፍ ያለ እንዲሆን ያደርገዋል።
ይህንን ደግሞ ካየን አሁን አገልግሎቱን እነማን መጠቀም ይችላሉ፣ አገልግሎቱን ለመጠቀምስ ምን ምንድን ነው የሚያስፈልገው የሚለውን ደግሞ ብትነግረኝ።
ሞተር ያለው ከሆነ ሞተሩን ይዞ ይመጣል። የሚያሟላቸው national ID፣ የሞተሩ ሊብሬ ወይም ደግሞ ውክልና፣ የኢንሹራንስ፣ ሙሉ ኢንሹራንስ፣ እነዚህን document ኦች ይዞ የመጣ ማንኛውም ሞተረኛ ሞተሩን ይዞ ወደ application ኡ ተቀላቅሎ ስራውን መስራት ይችላል። በተጠቃሚ side ደግሞ corporate፣ ለምሳሌ ባንኮች፣ ኢንሹራንሶች፣ ድርጅቶች ከአንድ branch ወደ አንድ branch አዲስ አበባና በዙሪያው ያሉ ተቋማት በ corporate level ደግሞ ይስተናገዳሉ በሌላ desk።
ያው ብዙ ነገሮችን አንስተናል። አሁን ደግሞ ምንድነው ለሞተረኞች ብዙ መንገዶች ዝግ ናቸው እና አማራጭ መንገድ መጠቀም ግዴታ ሆኗል። ያው እነዛ ነገሮች ደግሞ ከ security ጋር የተያያዙ ናቸው ይላሉ እና እናንተስ ይህንን ነገር እንዴት አስባችኋል? በምን መንገድ ሊስተካከል ታስቧል?
አንዱም እንደምታውቂው የተከለከሉ መንገዶች አሉ አዲስ አበባ ውስጥ በዋና መንገድ ላይ። አንዱ የፕሮጀክት expansion ኣችን bicycle ኦችን መጠቀም፣ bicycle ኦቹም በ bike lane አዲስ የተሰራው በኮሪደር ልማት እሱን bike lane ኦችን ይጠቀማሉ። በሂደት ደግሞ ከመንግስት ጋር አካላት ጋር ከትራንስፖርት ቢሮ ኃላፊዎች ጋር የተነጋገርን traceability ውን ስናረጋግጥ፣ safety ውን ስናረጋግጥ፣ እኛ በ real time tracking እንደምናግዝ ስናረጋግጥ የማስፈቀድ ክልከላዎችን የማስነሳት በሞተረኛውና በመንግስት መካከል bridge ሆኖ መሀል ላይ መደላደሎችን የመፍጠር ስራዎችን እንሰራለን።
ስለዚህ እነዛ መንገዶችን ለማስከፈት ነው የምትሄዱት ማለት ነው።
በትክክል።
አንዳንድ ጊዜ ደግሞ ያው ውድ የሆኑ እቃዎቻችንን በሞተረኞች መላክ እንፈልጋለን። ስለዚህ በነዛ ዘርፍስ ምንድን ነው የታሰበው?
ትክክል ነው። አንዱ የሞተረኛ ትራንስፖርት አዲስ ይዞ የመጣው ነገር ለሚላኩት እቃዎች የ carriers liability ይባላል የኢንሹራንስ አይነት አለና ያ ማለት ምን ማለት ነው? ለሚላከው እቃ የሚሰጥ ኢንሹራንስ ነው። Application ኑን ስናየው የሚላከው እቃ ብሎ ያስመርጠናል። Document ነው፣ fragile ነው። አንደኛ driver ኡ በጥንቃቄ እንዲያደርስ notification ይደርሰዋል። Plus ደግሞ average የሆነ የኢንሹራንስ coverage ይኖረዋል። Comprehensive የ carriers liability ኢንሹራንስን እሱን አብሮ የያዘ ስራ ነው የሚሆነው።
ስለዚህ ለእቃችሁ ለሚላኩት ነገሮች document ኦችም ሊሆኑ ይችላል፣ ምንም እንዳያሳስባችሁ ነው የምትለን።
በትክክል። በእኛ ሶስት እንትኖችን ነው የምናስቀምጠው መለያችን ብለን 3S እንላቸዋለን። የመጀመሪያው swift ነው፣ ፈጣን ማለት ነው። Anytime ስልክሽን አንስተሽ የምትጠሪው platform ነው። ሁለተኛው secure ነው። ሁለተኛው S safe ነው ማለት ነው፣ ኢንሹራንስ አለው ማለት ነው። ሶስተኛ ደግሞ sustainable ነው፣ green ነው። Green legacy ን green
የኤሌክትሪክ መሆኑ ነው።
ኤሌክትሪክ መሆኑ የያዘ ነው።
ስራችሁ እንዲሳካ ምኞቴ ነው። ስለዚህ ቀጣዮቹም ነገሮች ደግሞ ከዛው ከዚሁ ላይ እያየሁ እቆያለሁ።
አብረን እናያለን።
እሺ፣ እንኳን ደስ አላችሁ በድጋሚ። መልካም ጊዜ።
እንኳን አብሮ ደስ ያለን።
አመሰግናለሁ።
Officially ስራ መጀመራችንን የምናበስርበት የሪባን ቆረጣ ፕሮግራም ይኖረናል። ወደ መድረክ ሮቤል ንጉሴን ወደ መድረክ ጋብዛለሁኝ። ከዛ ደግሞ የዕለቱ የክብር እንግዳችን በተለያዩ የመንግስት ተቋማት ከፍተኛ ስራ ሲሰሩ የነበሩ በጣም ምስጉን ሁላችንም የምንወዳቸው አቶ መላኩ ፋንታ እዚህ ይገኛሉ። በታላቅ ሞራል ወደ መድረክ ጋብዙልን። እነዚህ ሶስት ሰዎች ይህንን ሪባን እንዲቆርጡልን ሁላችሁም ከመቀመጫችሁ ተነስታችሁ በይፋ እንድታስጀምሩልን መልእክት እናስተላልፋለን። እባካችሁ በክብር ጋብዙልን አቶ መላኩ ፋንታን ወደ መድረክ። ሞራል ያስፈልጋል። ሞቅ አድርጉልን። በይፋ ሞተረኛ ትራንስፖርት ከዚህ ሰዓት ጀምሮ ስራውን ጀምሯል ማለት ነው። የክብር እንግዶቻችንን ከልብ አድርገን እናመሰግናለን። መልካም የስራ ጊዜ እንመኛለን። ዛሬ የ partnership የፊርማ ስነስርዓት ፕሮግራሞች ይኖሩናል ከተለያዩ ተቋማት ጋር። አሁን የምጠራቸው ተቋማት በተለይ በፋይናንሱ ዘርፍ በጣም ከፍተኛ ትብብር ያደረጉ፣ ሞተረኛ ትራንስፖርት እውን እንዲሆን ከፍተኛ የሆነ ድጋፍ ያደረጉልን ተቋማት ነው። ከዚህ በኋላ በጋራ ከነሱ ጋር ለመስራት እንድንችል የፊርማ ስነስርዓት አዘጋጅተናል። የፊርማ ስነስርዓቱን ሁሉም ወደ መድረክ እየመጡ እንዲፈራረሙልን እናደርጋለን። በድጋሚ ስለመጣችሁ ከልብ አድርገን እናመሰግናለን። ሰርተፍኬቱን እንሰጣለን። ስጦታ አዘጋጅተናል። እሱ ስጦታ እንዲሰጡልን አቶ ሚካኤል ወደ መድረክ እንጋብዛለን። በታላቅ ሞራል እባካችሁ። እነዚህ የዋንጫ ፕሮግራሞች ያዘጋጀነው ለሁለት ሰዎች ናቸው። ሞተረኛ ትራንስፖርት ከጅምሩ ጀምሮ ዛሬ የደረሰበት ደረጃ እንዲደርስ እጅግ በጣም ትልቅ አስተዋጽኦ ያደረጉ፣ በመምራት፣ በማስተባበር፣ በማቀድ ከፍተኛ አስተዋጽኦ ያደረጉ ሰዎችን ነው የምንጋብዘው። አቶ መስፍን ጌታሁንን ወደ መድረክ እንጋብዛለን። ታላቅ ሞራል ይዞ ይመጣል ብለን እናስባለን። ታላቅ ሞራል ስጡልን እባካችሁ።
ያሬድ አለ